በቃ ጨርሻለሁ፣ ጨርሻለሁ።
አላዛር ዝም በል አንተ ደግሞ።
ሄሉዬ በጣም ወድሻለሁ። ስለ ሁሉ ነገር አመሰግናለሁ።
እሺ ራይድ አዝዤ።
ወይኔ ሞተ መሰለኝ።
አላዛር አላዛር አይደለም የምር የሆነ እንትን
የፈራሁት ደረሰ። ይኸው አሁን ጣት አሻራዬም እዚህ።
ወይኔ ያማል እንዴ?
እስኪ ተንፋሹ ነው
አላዛር። ኧረ አለ አለ ነው faint በልቶ ነው የሚሆነው።
ሲጀመር እኔ የፈራሁት እኮ ይሄን እኮ ነው።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ እያልኩኝ እንደተለመደ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment አስቀምጡ እያልኩኝ ዛሬ እንግዲህ ሄሉን እና አላዛርን ይዤላችሁ መጥቻለሁ ማለት ነው። እንግዲህ አሁን ከቅርብ ሰዓት በፊት የተለቀቀውን ቪዲዮ አይታችኋል ብዬ አስባለሁ። ካላያችሁ እየገባችሁ እዩ፣ በአላዛር ቤት ማለት ነው። እንግዲህ የአላዛርና የሄሉን ፍቅረኛሞች መሆን በጉጉት የሚጠብቅ ሰው ማን ነው? Comment ላይ አስቀምጡልኝ ማለት ነው። ግን ደግሞ ከዛሬው prank ልጀምርና ሀሳቤን ይሰጣለሁ። እንግዲህ የዛሬው prank ከዚህ በፊትም ራሱን faint አድርጎ በሌላ ሰው አስጠርቷት prank አድርጓት ነበረ። ግን ሄሉዬ እንዴት ትዝ እንዳላላት አላቅም። የኔ የዋህ ማለት ነው። ምስኪንነቷን የዋህነቷን እዩት። ልጁ ማለት ነው በደንብ በደንብ ተውኖታል እና ሳቁላ መታለው ድንጋይ አጠገብ ቢኖራለች በቃ አንተን ነበር ምፈነክት በቅድሚያ ያለችን። ሞተ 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 ይላታል። ኧረ አንተ ሙት አለች እና በቃ ፈታ እያልኩ ነው ያየሁትን ቪዲዮ ማለት ነው። እና አላዛር ደግሞ በዚህ አጋጣሚ ባገኘው አጋጣሚ ፍቅሩን እየገለጸላት ነው። ሄሉዬም ደግሞ እንግዲህ አንድ ቀን ያሳለፈችውን ረስታ ብዙ ነገሮችን ወደ ህይወቷ እንትን ብላ በቃ ጥያቄዎቿ በውስጥ ያሉትን በራሷ መልሳ ከአላዛር ጋር በፍቅር በደስታ እንደምናያቸው አልጠራጠርም። በዚህ አጋጣሚ እዚህ ጋ ያለውን comment እዩት ማለት ነው። አደራችሁን ፍቅረኛሞች እንኳን ብትሆኑ በውስጥ በድብቅ አድርጉ፣ ምንም መስማት አንፈልግም የሚል comment ጽፋለች እህታችን ማለት ነው። እውነት ለመናገር እኔም ያንን ነው የምደግፈው። የሰው አፍ ደረቅ እንጨት ነው ይባላል እና ካያችሁ ሚዲያ ላይ ታየን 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 የሚሉ ሰዎች በሙሉ እየተለያዩ ነው አሁን ያየናቸው። በተለይ ቡታጅራ ላይ ያሉ ልጆች ማን ነው አሁን በፍቅር ያለ እስካሁን ድረስ? እንግዲህ የነ ይፋ መጨረሻቸውን ያሳምረው። እነሱም ቶሎ ተቀላጥፈው ወደ ትዳር የማይገቡ ከሆነ ታየን ታየን የሚባል ነገር ጥሩ አይደለም። ለዚህ በጣም ምሳሌ ሊሆን የሚችል ቸሩ ቲዩብ አሁን ከማግባቱ በፊት ለምለምን አፈቀርኩ አለ፣ አበድኩ አለ፣ ሞትኩ አለ፣ subscribe ኡን ሰበሰበ፣ ጥሩ ነገሮችን እንትን አለ፣ ጥሩ ቤተሰብ አገኘ audience። ከዛ በኋላ ግን ወደ ራሱ ህይወት ሲመለስ የራሱን ስራ ይዞ መጣ። ገባችሁ? ከሰው ጋር አይቀላቀልም፣ የመጥፎ ስራ አይሰራም። ሲጀመር በመንፈሳዊ ነው፣ በስርዓተ ቤተክርስቲያን ያገባው። እና አንዳንድ ጊዜ እንደዚህ አይነት ህይወቶች ከ10 አንድ ነው እንጂ የሚገጥሙት እንደዚህ ቢገጥም በጣም ደስ ይላል። በቃ ታየው ታየው መባል አያስፈልገውም። አሁን ካያችሁት ዩቲዩብ ላይ ራሱ በደንብ አይሰራም። በነገራችን ላይ እሱ ፖፕ የሚባለው app ላይ ተወጥሯል እና ከዩቲዩብ በላይ በዛ ነው አሁን ብዙዎቹ እየሰሩ ያሉት። እሱን ደግሞ እኔ በቃ ምንም ለእኛ የሚመች አይደለም። ኢትዮጵያ ላለ ሰው ግን በደንብ ይመቻል፣ እውነት ለመናገር ማለት ነው። እና ስለዚህ ልክ እንደሱ በቃ ታየው ታየው የሌለበት ትዳር ቶሎ ሰብሰብ በፍቅረኛሞችነት መቆየት ማለት በጣም ፈተና ይበዛዋል። በተለይ ሚዲያ ላይ ስትሆኑ ደግሞ የበለጠ እየተፈተናችሁ ስለምትሄዱ ትንሽ ነገሮች ይከብዳሉ እና እኔን ሄሉና አላዛር ቢፋቀሩ ራሱ ሚዲያ ላይ ፍቅራቸውን ያውጡ ብዬ ሀሳቤን አልሰጥም። እንዲሁ እንደወደድናቸው እንደዚሁ በውስጥ ፍቅራቸውን እያጣጣሙ እንዲኖሩ ነው የምመኘው። ሄሉዬንም አላዛርንም በጣም የምወዳቸው። አላዛርን በተሰበረ ሰዓት ያገኘችው ምርጥ ጀግና መከታ ወንድሟ ነው ለጊዜው። ቀጣይ ደግሞ ጥሩ ነገር እንደምናይ እንደምንሰማ እኔ አልጠራጠርም። እናንተም ቤተሰቦች ምን እንደሚሰማችሁ በ comment ብታስቀምጡልኝ ደስ ይለኛል ማለት ነው። እና የዛሬው prank እንዴት አያችሁት? ያው ብዙዎች ታው በበሽታ ማትቀልድ ያላለ ግን በጣም እኔ ትወናውን ሳላደንቅለት አላልፍም። አላዛር በደንብ ነው ትወና የሚችለው በደንብ ማለት ነው። ቀጥልበት እና ግን የቦርጭህ ነገር አስብባት አላዛር። ስፖርት ስራ ብለናል። ስፖርት ስራ እንዴ ሄሉዬ እኮ አንተን በማንሳት በማቅናት ተሰቃየች እኮ የምር ተሰቃየች በቃ።
ሁሌ ወደኩኝ ነው፣ ሁሌ ራሴን ሳትኩ፣ ራሴን አመመኝ ነው፣ ያንሺ ነው። እንዴት አድርጋ ትቻለ? እሷ ለራሷ ታማ ሰውነቷ ደክሞ ማለት ነው። የኔ ቀጫጫ። ለማንኛውም ቤተሰብ ቪዲዮ like፣ subscribe እያደረጋችሁ ቤተሰቡን ስለምትከታተሉኝ ከልብ አመሰግናለሁ። ወዳችኋለሁ። መልካም ጊዜ። ቻው ቻው።